مصطفى مصطفى منبع للصفا، سيد الأنبياء مشعل في الوفا، كان في عطفه لليتامى دفاع. مصطفى مصطفى منبع للصفا، سيد الأنبياء مشعل في الوفا، كان في عطفه لليتامى دفاع.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، الحمد لله ولي الصالحين، والصلاة والسلام على إمام الأنبياء والمرسلين، النبي الصادق الأمين، وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد. የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም 40 ዓመት ሲሞላቸው መካ ላይ በነቢይነት ተላኩ። ለዓረቦች ለቁረይሾች በልዩ ሁኔታ፣ ለዓለም በጠቅላላ የተላኩ ታላቅ የአላህ መልእክተኛ ናቸው። እኚህ ነቢይ ለዓለም በጠቅላላ ነው የተላኩት። ለዓለም በጠቅላላ እዝነትም ነው የተደረጉት። ለእዝነት የመጡት ነቢይ መልእክታቸውን ሲያስተላልፉ በአንዴ ማህበረሰቡ አልተቀበላቸው። ከማህበረሰቡ በፍጥነት የተቀበሉ አሉ። እንደነ አቡበክር፣ እንደነ ዑስማን ብን አፋን፣ እንደነ አብድራህማን ብን ዐውፍ ያሉ ትልልቅ ሰሓቦች። ዘግይተው የሰለሙ ሰሓቦች አሉ። እንደነ ኻሊድ፣ እንደ ዓምር ብን አልዓስ፣ እንደነ አቢ ሱፊያን ብን ሐርብ። ሌሎች ደግሞ በዛው ክህደታቸው ላይ የአላህን መልእክተኛ ሰለላሁ ዐለይሂ ወሰለም ለማሰናከል ተንኮል ሲሸርቡ፣ ከእርሳቸው ጋር ሲዋጉ በሜዳዎች የወደቁ፣ እስልምናን ሳይቀበሉ ሕይወታቸው የተቀጠፈች አለ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለህዝቦች አስጠንቅቅ የሚለው መልእክት ሲመጣላቸው ሰፋ ተራራ ላይ ወጥተው ተጣሩ። ያ ሰባህ ያ ሰባህ አሉ። ይህች መካ ላይ የታወቀች የአደጋ ጊዜ የመጥሪያ የአዋጅ ቃል ናት። ይህንን የሰሙ ሰዎች ሁሉ ወደ ቦታው መሄድ መትመም ጀመሩ። መሄድ እንኳን ያልቻሉት ሌሎች ዜናውን ሰምተው ሊነግሯቸው የሚችሉ መልእክተኞችን ላኩ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይህንን ጥሪ ሲያደርጉ ከተሰበሰቡ ሰዎች መካከል አጎታቸው ይገኛል። የትኛው አጎታቸው? አቡ ለሀብ ወይም በትክክለኛ ስሙ አብድልዑዛ ኢብን አብድልሙጠሊብ፣ የክብር መጠሪያ ስሙ አቡ ዑትባ፣ የዑትባ አባት ተብሎ ይጠራል። አብድልዑዛ ዑዛ ቁረይሾች ያመልኳቸው ከነበሩ ጣዖታቶች ውስጥ አንድ ጣዖት ናት። ካዕባ ዙሪያ ላይ ተኮልኩለው ከነበሩ 360 ጣዖታቶች ውስጥ አንዱ ጣዖት የአንዱ ጣዖት ስም ዑዛ ይባላል። አብድልዑዛ የዑዛ ባሪያ ማለት ነው። የማን ልጅ ነው? የአብድልሙጠሊብ ልጅ ነው። ለረሱል ሰለላሁ ዐለይሂ ወሰለም አጎት ይሆናል። የአባታቸው ወንድም ነው። ለአባታቸው ደግሞ ወንድምነቱ በአባትም በእናትም ነው። አቡ ጣሊብ ጋር አብደላህ የረሱል ሰለላሁ ዐለይሂ ወሰለም አባት ወንድምነቱ በአባት ብቻ ነው። ሐምዛ ጋር እንደዛ፣ አባስ ጋር እንደዛ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አባትና አቡ ለሃብ አብዱል ዑዛ ወንድምነታቸው በአባትም በእናትም ነው። ይህ ሰው እዛ ስፍራ ላይ ይገኛል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በመወለዳቸው በውልደታቸው ተደስቶ ዜና ልትነግር የመጣችውን እሳቸው ስለመወለዳቸው ዜና የምትነግረውን ሴት ባሪያ ነፃ አውጥቷታል። ሱወይበተል አስለምያ ተብላ ትጠራለች። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከእናታቸው በመቀጠል ያጠባች እንስት ናት። እሳቸው በመወለዳቸው ተደስቷል። እሳቸውንም ይወዳቸዋል። ነገር ግን ይህ የኑቡዋ መልእክት ሲመጣላቸውና ጥሪውን በሚያቀርቡ ሰዓት የነበረው ምላሽ ግን የተለየ ነበር። ባለቤቱ ኡሙ ጀሚል ትባላለች። ኡሙ ጀሚል ትክክለኛ ስሟ አርዋ ቢንቱ ሐርብ ነው። የአቢ ሱፊያን ኢብን ሐርብ የሂንድ ባለቤት ታላቅ እህት ናት። አርዋ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጥሪውን ይዞ ከመጡ በኋላ የነበራት ስሜት ተቀየረ። እጅግ በጣም ጥላቻ ታሳያቸው ነበር። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በሚወጡበት መንገድ እየጠበቀች እሾህ ትጥላለች። አጋም እሾህ መሬት ላይ ታደርጋለች። እሳቸውን ለመተናኮል ጭራሮ ትለቅማለች። እሾህ ያለባቸውን እንጨቶች በእሳቸው መንገድ ላይ ታደርጋለች። ይህች ሴትና ባለቤቷ አቡ ለሃብ አላህ ስብሓነሁ ወተዓላ አንድ የቁርአንን ምዕራፍ አውርዶባቸዋል። ክስተቱ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሰፋ ተራራ ላይ ወጥተው በተጣሩ ጊዜ ሰዎች ሲሰበሰቡ ጥያቄ ያቀረቡ፣ እናንተ ሰዎች ሆይ ከዚህ ተራራ በስተጀርባ በንጋት ወይም በምሽት ሊያጠቃችሁ የተዘጋጀ ሰራዊት አለ ብላችሁ ታምኑኛላችሁ፣ ትቀበሉኛላችሁ አሉ። ይህኔ የመካ የተሰበሰቡ ህዝቦች አንተ እኮ እኛ ዘንድ ሳዲቁል አሚን እውነተኛ እና ታማኝ ነህ፣ እንዴት አንቀበልህም አሉ። እዚህን ሰዓት እኔ ከታላቁ ቅጣት በፊት ወደ እናንተ የተላኩኝ፣ ከአሳማሚው ቅጣት በፊት ወደ እናንተ የተላኩኝ መልእክተኛ ነኝ አሉ ሰለላሁ ዐለይሂ ወሰለም። ከቤተሰቦቻቸው የተለያዩ ጎሳዎችን በዘር በጎሳ በነገድ እየጠሩ ጥሪያቸውን አቀረቡ። አክስታቸውን ተጣሩ። ከዱንያ የፈለግሽውን ነገር ስጠኝ በይኝ፣ አረግልሻለሁ፣ የምችለውን አረጋለሁ፣ ነገር ግን ከአላህ ቅጣት ላድንሽ አልችልም አሉ። ልጃቸውን ፋጢማን ተጣሩ። የፈለግሽውን ነገር ጠይቅኝ እሰጥሻለሁ፣ ነገር ግን ከአላህ ቅጣት ላድንሽ አልችልም አሉ። ረሱል ሰለላሁ ዐለይሂ ወሰለም መልእክታቸውን አስተላልፈው ሲነሱ ሁሉም ሰው ምላሽ አልሰጣቸውም። መጥፎ ንግግር የተናገረ የለም፣ የተናደደባቸው የተቆጣባቸው የለም። ሁሉም ጸጥ ረጭ ብሎ ሲመለስ አንድ ሰው ግን ከመካከል ተናገረ። ያ አካል አብዱልዑዛ ኢብን አብዱልሙጠሊብ የአባታቸው ወንድም ነው። አቢ ለሀብ ምን አለ? ተበን ለከ ሳኢረ ልየውም፣ ይሄን ቀን ብቻ አይደለም ሁሉንም ቀናቶችህን የጠፋህ የከሰርክ ሆነህዋል። አሊሃዛ ጀማዕተና፣ ለዚህም ነው የሰበሰብከን አለ። ረሱል ሰለላሁ ዐለይሂ ወሰለም አጎታቸው ነው። መጥፎ ምላሽ አልሰጡም። ለንግግሩ ለእርግማኑ ተበለክ አላህ ያጥፋህ ላለው ምላሽ አልሰጡም። ነገር ግን አላህ ስብሓነሁ ወተዓላ ምላሽ ሰጠላቸው። እርሱንና መሰሎቹን በጠቅላላ የሚያካትት የሆነ ምላሽ። ተበት የዳ አቢ ለሀብ ወተብ፣ የአቡ ለሃብ እጆች ጠፉ፣ ከሰረ። ወተብ ራሱን ጠፋ። ማ አግና ዐንሁ ማሉሁ ወማ ከሰብ፣ የሰበሰበው ገንዘብ የነገደው ንግድ ልጆቹ ከእርሱ የሚያብቃቁት አይደሉም፣ አላብቃቁትም። ሰየስላ ናረን ዛተ ለሀብ፣ የምትንቦገቦግ የሆነች ነበልባላማ የሆነች እሳትን ይገባል። ብቻውን ላ ወምራአቱሁ፣ በዚህ ላይ ስትደግፈው ስትረዳው የነበረችው ባለቤቱም ሐማላ ተሸካሚ ሆና አልሐጠብ እንጨትን የምትሸከም ሆና እርሷም ያነበልባላው እሳት ውስጥ ትገባለች። ወምራአቱሁ ሐማለተ አልሐጠብ ፊ ጂዲሃ፣ በአንገቶቿ ዙሪያ ሐብሉን ሐብል ያለበት ሆኖ ሚን መሰድ ከእሳት የሆነ አቃጣይ ሐብል ያለበትን ለብሳ ትገባለች። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በዛ ወቅትም ለተናገረ ከዛም በኋላ ለተናገረ እርሳቸውን ለጠላ እርሳቸውን ላልተከተለ ይህ ቅጣት ተገቢው ነው። ይህ ቅጣት ይገባዋል። የአላህን መልእክተኛ ሰለላሁ ዐለይሂ ወሰለም ያስዋሸ፣ የአላህን መልእክተኛ ሰለላሁ ዐለይሂ ወሰለም ያስተባበለ እርሳቸው ያመጡትን መልእክት ያልተቀበለ ከቅጣት አይድንም። አቡ ለሃብ ይሄንን አደረገ፣ ተናገረ። እሳቸው ምላሽ አልሰጡም። ነገር ግን አላህ ስብሓነሁ ወተዓላ ምላሽ ሰጠ። ይህ አኼራዊ ቅጣት ነው። አቢ ለሃብ እሳት ይገባል። ባለቤቱም እንጨት ተሸካሚ ሆና በአንገቶቿ ዙሪያ ሐብል ከእሳት የሆነ ሐብል ያለበትን እንጨት ተሸክማ አንጠልጥላ ትገባለች። ስለዚህ እንጨት ሐብል ሱፊያን ተውሪ ሲናገሩ ረሒመሁላሁ ተዓላ ርዝመቱ 70 ክንድ ይደርሳል ይላሉ። ከእሳት የሆነ ነው። ዑርዋ ኢብን ዙበይርም በተመሳሳይ መልኩ ይህንን ይገልጻሉ። ይህቺ ሴት አጋምሾ ትሰበስብ ነበር። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም መንገድ ላይ ታረግ ነበር። ቅጣቷም በዛ ተመሳሳይ ሆነ። ሌላው ምን ይባላል? በጣም እንቁ ነበራት አንገቷ ላይ የምታጠልቀው የምትለብሰው የሆነ ይሄንን እሳቸውን አዛ ለማድረግ እሳቸውን ለማስቸገር አውላለሁ ብላ ነበር። አላህ ስብሓነሁ ወተዓላ እሷ እንደዛ ስትዝት አላህ ስብሓነሁ ወተዓላ ደግሞ በተመሳሳይ መልኩ ጀሃነም ውስጥ የሚጠብቃትን ቅጣት ገለጸላት። እነዚህ ሁለት ሰዎች አልሰለሙም፣ ሳይሰልሙ ነው የሞቱት። አቢ ለሃብ ዱንያ ላይም ቅድሚያ የተቀጣው ቅጣት ነበር። ምንድን ነው? አሟሟቱ። ድንገተኛ በሽታ አገኘው። ይህ በሽታ ወደ ሌሎች ይተላለፋል ተብሎ ተፈራ፣ አልተላለፈም። ሌሎች አካላትን ሳያገኝ እሱም ብቻ ነጥሎ ያገኘው በሽታ። በሰዓቱ የነበሩ የሕክምና ባለሙያዎች በፍጹም ይሄ ነገር ይተላለፋል፣ ሰው እንዳይቀርበው አሉ። የሚያሳምመው ጠፋ፣ የሰበሰበው ገንዘብ አልጠቀመውም። ልጆቹ፣ የነገደው ንግድ፣ ያተረፈው ስም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በየሄዱበት ቦታ ያስተባብላቸው ነበር። እሳቸው ዳዕዋ አድርገው እንደተነሱ እሱ ከኋላ ኋላ እየሄደ ይናገር ነበር። እኔ አጎቱ ነኝ፣ ይህ ሰው እየዋሸ ነው። ይህንን ማስተባበሉን አላህ ስብሓነሁ ወተዓላ አኼራ ላይ ብቻ ሳይሆን ከዱንያ የጀመረ ቅጣት፣ ገንዘቡ፣ ንብረቱ፣ ልጆቹ የጠቀመው የለም። ይህ በሽታ እንዳያገኛቸው ፈርተው ሁሉም ሸሹት። የእርሱን ከሞተ በኋላ አስክሬኑን ለመቅበር ባሮች ተገዝተው እነሱም ሳይጠጉት ከሩቅ ስፍራ ሆነው በእንጨት ገፍትረው ከተቱት። አላህ አዋረደው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ላይ ድንበር የሚያልፍ፣ ምላሱን ተጣውል የሚያደርግ፣ ድንበር እያለፈ የሚናገር አላህ ስብሓነሁ ወተዓላ ከአኼራ በፊት ዱንያ ላይ ቅጣት ይቀጣዋል። ዓስ ብን ዋኢል የተባለ ሰው ነበር። ይህ ሰው ስለ ረሱል ሰለላሁ ዐለይሂ ወሰለም ውይይት ሲደረግ መሃል ይገባና እሳቸው ሰባት ልጆች ነበራቸው። ከሰባቱ ሶስቱ ወንዶች ናቸው። ሁለቱ መካ ላይ ያሉ የነበሩ ነው፣ ሞተዋል። አንደኛው መዲና ነው። አራት ሴት ልጆች ብቻ ቀርተዋቸዋል። ሁለት ልጆቻቸው ሞተው ስለነበር ይህ ሰው ተዉት አለ። ሙሐመድን ተዉት፣ እሱ እኮ ዘሩ የተቆረጠ ነው፣ ስሙን እንኳን የሚያስጠራ የለም። ሲሞት በቃ ያበቃል የእሱ ጉዳይ አለ። የረሱል ሰለላሁ ዐለይሂ ወሰለም ጉዳይ በመሞታቸው ያበቃል። ለዓለም እዝነት ሆነው የተላኩት የኢብራሂም ዓለይሂ ሰላም ዱዓ፣ የነቢዩላህ ዒሳ ዓለይሂ ሰላም ቢሻራ የሆኑት ታላቅ ነቢይ በመሞታቸው ያበቃል። አሁን የእሳቸውን ስም የያዙ ምን ያህል ሰዎች አሉ? የእሳቸውን እምነት የሚከተሉ፣ ለእሳቸው የሚቆረቆሩ፣ የሚሰማቸው ምን ያህል ሰዎች አሉ? የአላህ መልእክተኛ ሰለላሁ ዐለይሂ ወአሊሂ ወሰሕቢሂ ወሰለም ዘራቸው የተቆረጠ ነው ብሎ ተናግሮ ብዙም ሳይቆይ አላህ ስብሓነሁ ወተዓላ አንቀጾችን አወረደ። አንዲትን ከቁርአን ውስጥ እጅግ በጣም አጭር የሆነች ምዕራፍ ሱረቱል ከውተር፣ ኢና አዕጠይናከ አልከውተር፣ ሙሐመድ ሆይ እኛ በርካታ የሆኑ ጸጋዎችን ሰጥተናል።
የከውተር ምንጭ። ከዛ ውጪ በርካታ ጸጋዎችን ሰጥተናል። ፈሰሊ ሊረቢክ ወንሐር፣ ለጌታህም ስገድ መስዋዕትንም አቅርብ። ኢነ ሻኒአከ አንተን የሚጠላ ሁወል አብተር ዝርያ የሌለው የማይወደስ ከሞተ በኋላ ሁሉ ነገሩ የሚያበቃው አንተን የሚጠላህ አካል ነው ሙሐመድ ሆይ። ዓስ ምን ያህል ስሙን እንሰማለን? ዓስ ማን ነው? ዓምር በሚል በልጁ ልናውቀው እንችላለን። ወይም ረሱል ሰለላሁ ዐለይሂ ወሰለም አለደል አዕዳ ነበራቸው፣ አስቸጋሪ የሚባሉ ጠላቶች ነበሯቸው ሲባል አንዱ እሱ አድርገን ልናነሳው እንችላለን። እሱንም የታሪክ ዘርፍ ላይ ገብተው የሚያዩ ሰዎች፣ ዓሊሞች፣ ዱዓቶች ምናምን እንደ ታሪክ የሚታወቅበትም ደግሞ በመጥፎ በወቀሳ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ቁርአን የወረደላቸው ታላቅ ነቢይ ናቸው። ይሄ ሁሉ ዓለም ላይ ያለ ህዝብ በየቀኑ በየስፍራው አሽሀዱ አነ ሙሐመደን ረሱሉላህ በየአዛኑ እርሳቸው የአላህ መልእክተኛ መሆናቸውን እመሰክራለሁ። በአንድ ቋንቋ የተለያየ ቋንቋ የሚናገሩ ህዝቦች ኢትዮጵያ ውስጥ ስንት ቋንቋ አለ? የትኛውም ብሔር ብሔረሰቦች ውስጥ ግቡ፣ የትኛውም ሀገር ላይ ግቡ፣ ይህችን አዛን ትሰማላችሁ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ስም ከአላህ ስም ጋር ከፍ ብሎ ይጠራል። ማንም አፉን ቢያጨማልቅ፣ ማንም ድንበር ቢያልፍ የአላህን መልእክተኛ ሰለላሁ ዐለይሂ ወሰለም ክብርን ማጉደፍ አይችልም። የትኛው አካል ምን አይነት ክብር ኖሮት፣ የትኛው አቅም ኖሮት አላህ አኽዘ ዐዚዝ ሙቅተድር የቻይ የሆነን ቅጣት ይይዘዋል፣ መጥፎ አያያዝን ይይዘዋል። ማንን ነክቶ? የአላህን መልእክተኛ ሰለላሁ ዐለይሂ ወሰለም ነክቶ ረሱል ሰለላሁ ዐለይሂ ወሰለም ላይ ድንበር አልፎ ላ፣ በፍጹም በፍጹም። የዓለም ሙስሊሞች የአላህን መልእክተኛ ሰለላሁ ዐለይሂ ወሰለም ከራሳቸው ያስበልጣሉ። የእርሳቸውን ክብር ከራሳቸው ክብር፣ የእርሳቸውን ውዴታ ከራሳቸው ውዴታ፣ ለእርሳቸው መከላከልን ከራሳቸው መከላከል፣ ከዘራቸው፣ ከቤተሰባቸው፣ ከንብረታቸው፣ ከልጆቻቸው፣ ከሁሉም በላይ እሳቸውን አስበልጠው ይወዳሉ። ምን ይላሉ እሳቸው? ላ ዩእሚኑ አሐዱኩም አንዳችሁ እኮ እምነቱ የተሟላ አይደለም፣ ሐታ አኩነ እስክሆን ድረስ፣ አሐበ ኢለይህ እርሱ ዘንድ እስክሆን ድረስ፣ ተወዳጅ እስክሆን ድረስ፣ ምን ሚን ዋሊዲሂ ከወላጆቹ፣ ወወለዲሂ ከልጆቹ፣ ወናሲ አጅመዒን ከሰዎች በጠቅላላ። እናትህን እንዴት ትወዳታለህ? ከዛ በላይ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይወደዳሉ። አባትህን እንዴት ትወዳለህ? እንዴት ታከብራለህ? የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከዛ በላይ ይወደዳሉ። ልጅህን እንዴት ትወዳለህ? እንዴት ታከብራለህ? እንዴት ትንከባከባለህ? እንዴት ፍቅር ትሰ የአላህን መልእክተኛ ሰለላሁ ዐለይሂ ወሰለም ከዛ በላይ። ከሰዎች መካከል በጣም እጅግ በጣም የምትወደው አንተ ማን ነው? ከዛ በላይ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይወደዳሉ። የአቡ ለሃብ ሚስት ይሄ ተበት የዳ ሱረቱል መሰድ ሲወርድ ሙሐመድ ሀጃኒ አለች። በግጥም አዋረደኝ፣ ሰደበኝ፣ አጎደፈኝ። ድንጋይ ይዛ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይኖራሉ ወዳለችበት መካ ካዕባ አጠገብ ስትሄድ አቡበክር ቁጭ ብለዋል። አቡበክር ቁጭ ብለው መጣች። እሱ ደግሞ የአላህ መልእክተኛ ቦታ ቀይሩ፣ የሆነ ተንኮል ልሰራ ነው። ሴት ላይ እጅ አይሰነዝሩ፣ ከራሳቸው ሰለላሁ ዐለይሂ ወሰለም እንዲህ አይነት ባህሪ ጠቢዓ አልነበራቸው። ከዛ ቦታ ቀይሩ፣ ላ አታየኝም። መጣች። የታል ጓደኛህ አለች። አቡበክር የታል ጓደኛህ? በግጥም ሰደበኝ አለች። ላ ሙሐመድ ሰለላሁ ዐለይሂ ወሰለም ግጥምን የሚሉ አይደሉም። ማሀጃ ግጥምን የሚሉ አይደሉም። ከዛ ዞር ብላ ተመለሰችና ሙዘመመና በይና አለች። የተጠላውን ሰው እምቢ ብለነዋል አለች።
ረሱልን ሰለላሁ ዐለይሂ ወሰለም የተጠላው አለች። ሙዘመመን አበይና ወዲኑሁ ቀለይና፣ ዲኑን ደግሞ ተውን፣ እምነቱን፣ ሃይማኖቱን፣ የእሱን ሃይማኖት ትተናል። ወአምሩሁ ዐሰይና፣ ትእዛዛቸውን ደግሞ ጥሰናል አለች። ይህን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ዞር ብላ ከሄደች በኋላ አየህ አባበክር ሆይ አላየችዎትም? እንዲያ መላኢካ ጋርዶኛል፣ አላህ ስብሓነሁ ወተዓላ ሸፍኗታል፣ እንዳታይ አርጓታል አሉ ሰለላሁ ዐለይሂ ወሰለም። ከዛው ምን አሉ? አየህ አላህ እንዴት አድርጎ የቁረይሾችን ስድብ ከኔ ዞር እንደሚያደርግ። የሽቱሙነ ሙዘመመን፣ እነሱ እኮ የሚሰድቡት ሙዘመምን ነው። ወአነ ሙሐመዱን፣ እኔ ሙሐመድ ነኝ አሉ ሰለላሁ ዐለይሂ ወሰለም። ሙሐመድ ማለት ምስጉን ማለት ነው። እስኪ ከሰዎች መካከል እንደሳቸው የተመሰገነ ነው። ሙዘመም ተቃራኒ አድርገው ይጠራሉ። አላህ እንዴት አድርጎ ስድባቸውን ከኔ እንደሚያዞሩልኝ አየህ። የዙሙነ ሙዘመመን፣ ሙዘመምን ይሰድባሉ። ወአነ ሙሐመዱን፣ እኔ ሙሐመድ ነኝ አሉ ሰለላሁ ዐለይሂ ወሰለም። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምስጉን ናቸው። ለሰዎች መልካም ንግግርን እንድንናገር አዘውናል። በአላህና በመጨረሻው ቀን ያመነ መልካም ንግግር ይናገር ወይም ዝም ይበል። ታላላቆችን እንድናከብር ለታናሾች እንድናዝን አዘውናል። መን ለም ዩወቂር ከቢረና ወመን ለም የርሐም ሰጊረና ፈለይሰ ሚና። ታላቁን ያላከበረ ለታናሹም ያላዘነ ከኛ አይደለም። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሰዎችን እንዳናታልል አዘውናል። መን ገሸ ፈለይሰ ሚና፣ ያታለለ ያጭበረበረ ከኛ አይደለም። እንዲህ ይላሉ፣ ኢነማ ቡዒቱ፣ እኔ እኮ የተላኩት መልካም ስነ ምግባርን ላሟላ ነው ይላሉ። እሳቸው እንዲህ ይላሉ፣ ተበስሙከ፣ ፈገግ ማለትህ ለወንድምህ ሰደቃ ነው ይላሉ። ከሰደቃዎች ከምጽዋት ውስጥ ሲያነሱ ከመንገድ ላይ ቆሻሻ ሰዎችን የሚያስቸግርን ነገር ማንሳትህ ሰደቃ ነው ይላሉ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እናቶቻችንን እንድናከብር አዘውናል። ማንን ልውደድ ብሎ ሲጠይቃቸው እናትህ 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 አሉ። እናትህ ከዛስ እናትህ ከዛስ እናትህ ከዛም አባትህ አሉ። አንድ ሰው የአባቱን ምንዳ አይከፍልም አባቱን በምን በባርነት አግኝቶ ነፃ እስካላወጣው ድረስ ይላሉ። ለሴት ልጆች አዛኝ እንድንሆን ይመክሩናል። አኒሳኡ ሸቃኢቁ ሪጃል፣ ሴቶች የወንድ ልጅ ግማሽ አካል ናቸው ይላሉ ሰለላሁ ዐለይሂ ወሰለም። ሁለት ልጆች ኖሮ ተንከባክቦ ያሳደገ ሐታ የብሉገ እድሜያቸው እስኪደርስ ድረስ ጀነት ጋር ከኔ ነው ይላሉ። የቲም እንድንንከባከብ ያዙናል። የቲምን የተንከባከበ አነ ወካፊሉ ልየቲሚ፣ እኔና የየቲም ተንከባካቢ የወላጅ አጥ ተንከባካቢ ከሃተይኒ እንደዚህ ሁለት ጣቶች ነን ፊል ጀነቲ በጀነት ውስጥ ይላሉ። በመልካም ስነ ምግባር ለሰዎች መልካም እንድንውል አዘውናል። አልሙስሊሙ ሙስሊም ማለት ምን ማለት ነው የሚለውን ሲገልጹ መን ሰሊመ ናሱ ሰዎች ከሱ ሰላም የሆኑ ነው። ሚን ሊሳኒሂ ከምላሱ ወየዲህ ከእጁ ተንኮል ሰላም ሲሆኑ ነው። አልሙእሚኑ የሙእሚንን ደረጃ ሲገልጹ መን አሚነሁ ናስ ሰዎች ያመኑት ነው። ዓላ ዲማኢህም በደሞቻቸውና በገንዘቦቻቸው ላይ ሰዎች ሲያምኑት ነው ሙእሚን የሚባለው። እኚህ ነቢይ ምን ያላስተማሩን፣ ምን ያልነገሩን፣ የትኛው ዘርፍ ላይ ያላስተማሩን ነገር አለ? ለዚህ ነው ውድድ የምናረጋቸው፣ ለዚህ ነው የምናከብራቸው። ማንም ምላሱን ቢያስረዝም የትኛውም አካል ድንበር ቢያልፍ አላህ ስብሓነሁ ወተዓላ በዱንያም በአኼራም ይቀጣዋል።
مصطفى مصطفى منبع للصفا، سيد الأنبياء مشعل في الوفاء، كان في عطفه لليتامى دفاع. مصطفى مصطفى منبع للصفا، سيد